መስከረም 1 የአዲሱ ዓመት መጀመሪያ ሌሊት ለምን እንጠመቃለን? ሁላችሁም እንድትጠመቁ ይሄንን ድንቅ ምስጢር ልንገራችሁ። የ2017 የዓመቱ የመጨረሻው ቪዲዮዬ ነው። ለሁሉም share copy link እያደረጋችሁ በማዳረስ ፍቅራችሁን ግለጹልኝ። Like አድርጉና ጀምሩት። ቤቱን ደግሞ follow አድርጉት። በአዲሱ ዓመት መስከረም 1 ሌሊት የምንጠመቀው ስለ ሁለት ነገር ነው። አንደኛ የዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ ክርስቶስ ከመጠመቁ በፊት እንደዚህ እያለ ሕዝቡን ያጠምቅ ነበረ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው እርሱ ግን የጫማው ማዘቢያ እንኳን መፍታት የማይቻለኝ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ ሕዝቡን ያጠምቅ ነበረ። ያንን ለማስታወስ እኛም መስከረም 1 ሌሊት እንጠመቃለን ማለት ነው። ሁለተኛ ደግሞ ጻድቁ ኢዮብ በዮርዳኖስ ወንዝ ተጠምቆ ከ40 ዓመት በሽታው ሕመሙ የተፈወሰበት ቀን ነው። እኛም ከአሮጌው ዘመን ወደ አዲሱ ዘመን ስንሸጋገር ከደዌ ስጋችን ነጽተን አዲሱን ዓመት ማክበር ስላለብን ስለዚህ ምክንያቶች እንጠመቃለን ማለት ነው። ሁላችንም ነገ እንጠመቃለን። ውዶቼ የ2017 አገልግሎቴ ምን ይመስል ነበር? ተጠቀማችሁ በእኔ ወይንስ ተጎዳችሁ? ሁላችሁም አስተያየታችሁን comment ላይ ጻፉልኝ፣ ማንም ሳይጽፍልኝ እንዳይሄድ። እናም 2018 ጸሎት ያልጀመርን ጸሎት እንጀምራለን። ጸሎታችን በእግዚአብሔር ዘንድ ተቀባይነት የሚያገኘው እንዴት አድርገን ብንጸልይ ነው፣ ምን ማድረግ አለብን የሚለውን ነገ በዩቲዩብ በጣም ጠቃሚ ነገር እሰራላችኋለሁ፣ በአዲሱ ዓመት ማለት ነው። ስለዚህ ሁላችሁም link ኡን bio ላይ ታገኙታላችሁ። እየገባችሁ subscribe አድርጉ። ከአሁን በፊትም የተለቀቁ ጠቃሚ ነገሮች አሉ። እየገባችሁ ተመልከቱ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉት፣ ቤቱን follow አድርጉ። እወዳችኋለሁ። ክብር በሉልኝ። እግዚአብሔር ያክብርልኝ። አዲሱን ዓመት የተባረከ ያደርግላችሁ ውዶቼ፣ ከልቤ እወዳችኋለሁ። እንቁጣጣሽ ማለት ምን ማለት ነው? ሕፃናቱስ ስጦታ የሚሰጡን የምን ምሳሌ ነው? እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow አድርጉ። ለእንቁጣጣሽ ሕፃናቱ ስጦታ የሚሰጡን የምን ምሳሌ ነው ስንል የኖህ ርግብ ምሳሌ ናቸው። የኖህ ርግብ ውሃው ጎደለ ስትል የወይራ ዝንጣፊ ይዛለት መጥታ ነበር ለኖህ። ዛሬም እንደ ርግብ የዋህ የሆኑት ሕፃናት ክረምቱ አለፈ፣ ወንዞች ጎደሉ ሲሉ ስጦታ ይሰጡናል ማለት ነው። የዚያ ምሳሌ ነው። ዝም ብሎ የመጣ አይደለም ወዳጄ። ሁለተኛ ደግሞ እንቁጣጣሽ ማለት ምን ማለት ነው ስንል የታሪክ ጸሐፊዎች እጅግ ብዙ ነገር አትተዋል። ከእነዚያ መካከል ግን ሁለቱን ልንገራችሁ። አንደኛው ንግሥተ ሳባ የኢትዮጵያ ንግሥት ለንጉሥ ሶሎሞን 120 መክሊተ ወርቅና እጅግ ብዙ የሆነ ሽቱ እንደዚሁም ዕንቁ፣ የከበረ ዕንቁ ይዛ ሄዳ ሰጥታው ነበር። በአንደኛ ነገሥት ምዕራፍ 10 ቁጥር 10 ላይ ማለት ነው። እናም ንጉሥ ሰሎሞን እንደዚህ ብሏት ነበር ይላሉ። እንቋዕ መጻእኪ ወለለ ዓመቱ ያምጽእኪ፣ እንኳን መጣሽ በየዓመቱ ያምጣሽ ብሎ መርቋት ነበር ይላሉ። እና እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በነገራችን ላይ እኮ እንቁጣጣሽ እንኳን መጣሽ እያል ትርጉሙ እኮ እዚያው ጋር እኮ አለ። እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በግዕዙ ደግሞ እንቋዕ መጻእኪ እንኳን መጣሽ ማለት ነው። አንድን አፉን በደንብ ያልፈታ ሕፃን መጣሽ በል ብትሉት ጠጣሽ ነው የሚለው እና እንኳን መጣሽ በል ብትሉት እንቋጣጣሽ ነው የሚለው። አየህ፣ እንቁጣጣሽ ከዚያ የመጣ ነው፣ እንኳን መጣሽ ከሚለው ማለት ነው። እናም እርሷን አጅበው እዚያ የሄዱት ነገስታቱና መኳንንቱ በየዓመቱ ንግስቲቷን ንግስተ ሳባን እንቁጣጣሽ ይሏት ነበር ይላሉ። እና ከዚያ የመጣ ነው። እንቁጣጣሽ ማለት እንኳን መጣሽ ማለት ነው። በሁለተኛ ደረጃ ደግሞ አንድም ይሉና ንግስተ ሳባ ይችው ንግስት ለሰሎሞን ነጭ የወርቅ ፍልቃጭ መሰለ ጥጥ ስላቀረበችለት እንቁ ጥጥ አመጣሽ፣ እንቁ የሆነ ጥጥ አመጣሽ፣ እንቁጣጣሽ ከዚያ የመጣ ነው ይላሉ። ስለዚህ የእንቁጣጣሽ ትርጉም ይህንን ይመስላል። አንዳንዶች ደግሞ ሌላም ትርጉም ያስቀምጣሉ። ሁላችሁም comment ላይ ግቡና እንቋዕ መጻእኪ እያላችሁ ጻፉልኝ በግዕዝ እስኪ ልመዱ። በአማርኛ ደግሞ ካልቻላችሁ እንኳን መጣሽ ማለት ነው። እንቋዕ መጻእኪ፣ ሁላችሁም እንኳን መጣሽ እያላችሁ ጻፉልኝ። Share copy link እያደረጋችሁ ለሁሉም አዳርሱት። Like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። ክበሩልኝ።